የአስፈሪው ወታደራዊ ትርኢት ዝግጅት ተጀመረ። የሰሜን ኮሪያ ከተሞች ተጨነቁ።
적인 모든 행동들을 도발로
ወታደራዊ ትርኢት የሰው ልጅ ተደራጅቶ መኖርና መዋጋት ከጀመረ አንስቶ የነበረ ነው። የጦር ሰልፍ ጥንትም የነበረ ዛሬም የቀጠለ ነው። ጥንተ ሮማውያን፣ አሶራውያንና ኦቶማን ቱርኮች በጦር ሰልፎቻቸው ብቻ ጠላቶቻቸውን ሳይዋጉ ይረቱ እንደነበር ታሪክ ይነግረናል። በዚህ ዘመንም ሩሲያ፣ ቻይናና ሰሜን ኮሪያ አስፈሪ ወታደራዊ ትርኢቶችን ያሳያሉ። ከዚህ ቀደም በዓለማችን ላይ ስለተደረጉ ወታደራዊ ሰልፎች ዝግጅት አቅርበንላችሁ እንደነበር ይታወሳል። አሁን ደግሞ ሰሜን ኮሪያ የምንጊዜም አስፈሪ የተባለውን ወታደራዊ ትርኢት ለማሳየት ከፍተኛ ዝግጅት እያደረገች መሆኑ ተረጋግጧል። ምክንያቱ ደግሞ ፑቲን ወደ ሰሜን ኮሪያ ሊያመሩ በመሆናቸው ነው ተብሏል። ፈላጭ ቆራጭ የሚለው ቃል የማይገልጻቸው ኪም ለፑቲን ክብር የሚመጥን ታላቅ ወታደራዊ ሰልፍ እንዲደረግ አዘዋል። የሰሜን ኮሪያ ከተሞችም ተጨናንቋል። ምን አዲስን like፣ share እና subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። ከሰሞኑን አይነ ምድር በፊኛ ለጠላቷ በመላክ መነጋገሪያ ሆና የነበረችው ሰሜን ኮሪያ በታላቁ ፒዮንግያንግ ኪም ኢልሰንግ አደባባይ ትልቅ ድግስ አዘጋጅታለች። መቼም ሰሜን ኮሪያ ድግስ የምታዘጋጀው ጦር እንደሆነ ታውቋል። ከሰሜን ኮሪያ ምንም አምስት መረጃዎች ቢሰሙ አራቱ ወታደራዊ ናቸው ይባላል። ወደ ደቡብ ኮሪያና ጃፓን ሚሳይል ማስወንጨፍ አሊያም ደግሞ ሙከራ ማድረግ የሰሜን ኮሪያ የዕለት ተዕለት ተግባር ነው። ከሰሞኑ በተሰማው መረጃም ሰሜን ኮሪያ በታላቁ አደባባይ ላይ አስፈሪ ወታደራዊ ትርኢት ለማሳየት ሌት ተቀን ደፋ ቀና በማለት ላይ ትገኛለች። ከሳተላይት የተገኙ ምስሎች እንደሚያረጋግጡት ፒዮንግያንግ ወታደራዊ ሰልፍ ዝግጅቶችና ልምምዶች እየተደረጉ መሆኑን አረጋግጧል። North Korea Pro ድረገጽ ምስሎችን ይዞ የወጣ ሲሆን ለወታደራዊ ትርኢቱ የሚያስፈልጉ ቁሳቁሶች ወደ አደባባይ እየተጓዙ ነው። ይህ ቦታ በፈረንጆቹ ጥር 2021 እና በሚያዝያ 2022 እንዲሁም በታህሳስ 2023 ግዙፍ ወታደራዊ ትርኢቶች ተካሂዶበታል። ኪም ኢልሱንግ አደባባይ በሰሜን ኮሪያ ትልቁ አደባባይ ነው። ይህ ወታደራዊ ሰልፍ እየተዘጋጀ ያለው ደግሞ ለሩሲያው ፕሬዝደንት ቭላዲሚር ፑቲን ነው። ፑቲን በቅርቡ በሰሜን ኮሪያ ጉብኝት ለማድረግ ቀጠሮ መያዛቸው ይታወቃል። ይህ የሰሜን ኮሪያ ወታደራዊ ዝግጅትም ለፑቲን ክብር የተደገሰ መሆኑን በርካታ ዓለም አቀፋዊ የመገናኛ ብዙሃን ዘግቧል። ስለዚህ ይህን ከፍተኛ ዝግጅት እየተደረገበት ያለውን ወታደራዊ ትርኢት ኪም ጆንግ ኡን እና ፑቲን የሚሳተፉበት ይሆናል ማለት ነው። በሰሜን ኮሪያ ትልቁ አደባባይ በአሁኑ ሰዓት ባነሮች እየተሰቀሉ ይገኛሉ። በአደባባይ ዙሪያ ያሉ ህንፃዎችን በቀለም እያሸበረቁ ነው። ኪም ጆንግ ኡን አሉኝ የሚሏቸው ወዳጃቸው ፑቲን ናቸው። ብልግናቸውን ከግንባር ሳይቆጥሩባቸው አክብረው የሚጋብዟቸው ፑቲን ናቸው። ኪም ጆንግ ኡን ጸብ የለሽ በዳቦ ከሁሉም ጋር ተኩላና በግ ሆኗል። ከቻይና ጋር ሳይቀር ተዛዝቷል። ደቡብ ኮሪያና ጃፓን የቻሉትን መከራማ እንዲህ ተብሎ አይዘረዘርም። ከሰሞኑን በጃፓን ላይ ተኩሷል። ወታደሮቻቸውን ደግሞ በምድር ወደ ደቡብ ኮሪያ አስገብተው ነበር። በፊኛ ሲልኩት የነበረው ጉድ ደግሞ ዓለምን ያስገረመ፣ አንዳንዶችም የልጅ ስራ ሲሉ የተሳለቁበት ነበር። ኪም ጆንግ ኡን እንደ ልጅ ለራሳቸው የውዳሴ ዘፈን ቢሰሩም፣ እንደ ነገረኛ ጎረቤት በወጡ በገቡ ቁጥር ካገኙት ጋር ቢነቋቆሩም ይህን አደረጉ ብለው ፊት የማያዞሩባቸው ወዳጃቸው ቭላዲሚር ፑቲን ናቸው። ማንም ያላደረገውን በቤተ መንግስታቸው ጋብዘው የጦር መሳሪያና ዘመናዊ መኪና ሸልመውና አክብረው የሸኟቸው የሩሲያው ፕሬዝደንት ናቸው። ታዲያ ለእኚህ ወዳጃቸው ግዙፍ ወታደራዊ ትርኢት ቢያዘጋጁላቸውም ያንሰባቸው እንደሆነ እንጂ አይበዛባቸውም። ፑቲን ለመጨረሻ ጊዜ በሰሜን ኮሪያ ጉብኝት ያደረጉት በፈረንጆቹ 2000 ሲሆን በወቅቱ ከነበሩት የሰሜን ኮሪያው መሪ ኪም ጆንግ ኡን ኢል ጋር ቢገናኙም አብረው ያከበሩት ፌስቲቫል ወይም ትርኢት አልነበረም። ባለፈው ዓመት የሩሲያው መከላከያ ሚኒስትር የነበሩትና በቅርቡ የተቀየሩት ሰርጌይ ላቭሮቭ ሰሜን ኮሪያን ጎብኝተው የነበረ ሲሆን የጦር ፋብሪካ ተመልክተውም ተመልሷል። ኪም ጆንግ ኡን ያዘጋጁት የግዙፍ ወታደራዊ ትርኢት ለጥቁር እንግዳቸው ለምንጊዜም ወዳጃቸው ያቀረቡት መባ ወይም መስዋዕት ነው እየተባለ ነው። ሰሜን ኮሪያ የምትተማመንበት በተመ ደጎችና ስምምነቶች አይደለም፣ ይልቁንስ በጦሯ ብቻ ነው። ምድራችን ላይ ካሉ ምስጢራዊ ጦሮች መካከል የሰሜን ኮሪያን ያክል ሌላ ሀገር የለም ይባላል። ለዚህም ሰሜን ኮሪያን ከማዕቀብ አልፎ እጁን የሚጥልባት አንድም ሀገር የለም። ኒኩሌር ታጥቄያለሁ የምትለው ሰሜን ኮሪያ አሜሪካን ለማጥፋት አቅሙ አለኝ የምትል ብቸኛዋ ሀገርም ናት። ሩሲያም ቻይናም እየተግባቡ የያዟትን አሜሪካንን ምን ታመጫለች ስትል ፊት ለፊት የምትጋፈጠው ይህችው 1.2 ሚሊዮን የታጠቀ ጦር ያዘጋጀችው ሰሜን ኮሪያ ናት። እንግዲህ የተወሰነውን ቀንሳ ከሰሞኑን በፑቲን ሰበብ ለዓለም ታሳያለች ተብሎ ይጠበቃል። በወታደራዊ ሰልፍ እንከን አልባ ትርኢት በማሳየት የሰሜን ኮሪያን ጦር የሚስተካከለው የለም።
ምክንያቱም ሰሜን ኮሪያ አንዲት ስህተት የመታ ዋጋ ታስከፍላለች። እናም ስህተት አይፈቀድም። የሰው ልጅ የውትድርና ጥበብ የደረሰበት የስልጣኔ ቁንጮ ቁልጭ ብሎ የሚታየው እዚች ምድር ላይ ነው። ሰሜን ኮሪያ ወታደራዊ ትርኢት ስታካሂድ ቤቱ የሚቀር ሰው የለም። ሰው ብቻ ሳይሆን አብዛኛውን የጦር መሳሪያ የፒዮንግያንግ አደባባዮችን ያጣብባል። ከ5545 ታንኮች የተወሰነው ተቀንሶ ወደ አደባባይ ይመጣል። ከ2500 ተዋጊ ተሽከርካሪዎች ጥቂት ተቆንጥሮ ሰልፍ ላይ ይታደማል። 10,000 artillery፣ 5500 ሮኬት የታጠቀችው ሰሜን ኮሪያ ከሁሉም አይነት ቀነስ ቀነስ አድርጋ በወታደራዊ ትርኢቷ ላይ ታሳያለች። ለወዳጇ ፑቲን ደግሞ ከዚህም በላይ ልታደርግ ትችላለች። ፈላጭ ቆራጩ ኪም ጆንግ ኡን ይሁኑ እንጂ ሰይፍ ሆነው የሚቆርጡ ኪም ጆንግ ኡንን ማምለክ የሚቀራቸው የሰሜን ኮሪያ ጦር መሪዎችም አሉ። የሰሜን ኮሪያ ዋና ጦር አዛዥ ኪም ጆንግ ኡን ናቸው። የጦሩ መሪ ምክትል ማርሻል ሪዮንግ ጊል ይባላሉ። የኪም ጆንግ ኡን ሰይፍ ማለት እኚህ ማርሻል ናቸው። ኪም ይዘዟቸው እንጂ ሩሲያንም አሜሪካንንም ቻይናንም ቢሆን ደርበው ለመምታት ከመተኮስ አይመለሱም ይባላል። ኪም ጆንግ ኡን እጅግ ከሚባሉ በላይ አምባገነን ናቸው። ይህ የምድራችን እልህኛው የሰሜን ኮሪያ ጦር ወታደራዊ ትርኢት የሚያሳይባቸው የሚታወቁ ቀናት አሉ። ለሰሜን ኮሪያ ከወታደራዊ ቀን በላይ ምንም አይነት ባህል የለም። ልክ ኢትዮጵያውያን ወይም ሌላው ዓለም በጉጉት እንደሚጠብቀው የዘመን መለወጫ ወይም ሃይማኖታዊ በዓል በሰሜን ኮሪያ በጉጉት የሚጠበቀው ወታደራዊ ትርኢት የሚደረጉባቸው ቀናቶች ናቸው። በሰሜን ኮሪያ ምንም አይነት ሃይማኖታዊ በዓላት እንደማያከብሩ ይታወቃል። ሰሜን ኮሪያ ኮሚኒዝምን የምትከተል ሀገር ናት። እንኳን የሃይማኖት በዓል ሃይማኖት ራሱ የተከለከለባት ሀገር ናት። በሰሜን ኮሪያ ምድር ሃይማኖት ማለት ሀገር ነው። ፈጣሪ ማለት ደግሞ የሀገሪቱ መሪ ናቸው። አንደኛው ሰሜን ኮሪያ ወታደራዊ ትርኢት የምታሳይበት ቀን ወታደሩ የተመሰረተበት ቀንን በማስመልከት ነው። የሰሜን ኮሪያ ጦር የተመሰረተው ከሁለተኛው የዓለም ጦርነት ማግስት በ1948 ነው። ልክ እስራኤል ሀገር ሆና በተመሰረተችበት ዓመት ማለት ነው። እንግዲህ የሰሜን ኮሪያ ጦርና እስራኤል የተመሰረቱት በአንድ ዓመት ጊዜ ውስጥ ነው። የመጀመሪያው የሰሜን ኮሪያ ወታደራዊ ትርኢትም የተደረገው በ1948 ነው። የሰሜን ኮሪያ ጦር መመስረቱን እንኳን ይፋ ያደረገው ወታደራዊ ትርኢት በማሳየት ነው። በወቅቱ 20 ሺህ የሰሜን ኮሪያ ወታደሮች በዚህ ትርኢት ላይ የተሳተፉ ሲሆን በእንግድነት ተገኝተው የነበሩት ደግሞ የታላቋ ሶቪየት ህብረት ወይም የአሁኗ ሩሲያ ሰዎች ነበሩ። በዚያን ሰዓት የሰሜን ኮሪያ መሪ የነበሩት የመጀመሪያው ኪም ጆንግ ኡን ሁለተኛ ናቸው። አሁንም ፑቲን ሌላ ታሪክ ሊደግሙ ተቃርቧል። ከዚህ በኋላ ሰሜን ኮሪያ ወታደራዊ ትርኢት ያሳየችው በ1972 ሲሆን ከዚያ በመቀጠል ከ15 ዓመታት በኋላ በ1992 በከባድ መሳሪያ የታገዘ ወታደራዊ ትርኢት አሳይታለች። በዚህ ትርኢት ላይ ከ20 ሺህ በላይ ወታደሮችና 1200 የሚሆኑ ከባድ መሳሪያዎች አሳይታለች። ከዚያም በ2007 እና በ2013 እንዲሁ አስፈሪ ወታደራዊ ሰልፎችን አካሂዳለች። የሰሜን ኮሪያ እጅግ ታላቅ አቅም የታየባቸው ወታደራዊ ሰልፎች ግን ከ2018 ጀምሮ የተደረጉ ናቸው። በ2018 ወታደራዊ ትርኢት 13 ወታደሮች ተሳትፏል። በ2022 የኮሪያ ህዝቦች አብዮታዊ ጦር 9ኛ ዓመት ምክንያት በማድረግ ሰሜን ኮሪያ አስፈሪውን ጦሯን አደባባይ ላይ አውጥታ አሳይታለች። ሰሜን ኮሪያ እጅግ አስፈሪና የምንጊዜም ታላቅ ወታደራዊ ትርኢት የሆነውን ሰልፍ ያካሄደችው ባለፈው ዓመት በ2023 ነው። በዚህ ሰልፍ ላይም ኪም ጆንግ ኡን የተገኙ ሲሆን አሉ የተባሉ የሰሜን ኮሪያ የጦር መሳሪያዎች ሁሉ ተገኝቷል። ሃውሶንግ የተባለውና ሰሜን ኮሪያ አሜሪካ መድረስ ይችላል የምትለው አህጉር አቋራጭ ሚሳይልም ታይቷል። ፑቲን በሚገኙበት በዚህ ወታደራዊ ትርኢት ላይ ደግሞ ምን እንደሚታይ በቅርቡ የምናየው ይሆናል። ትርኢቱ ሲካሄድ ተከታትለን የምናቀርብላችሁ ይሆናል። ሰላም ለሀገራችን። አበቃን። መልካም ጊዜን ተመኘን።